እጅግ በጣም አሳዛኙ፣ ውስብስቡ፣ አስቸጋሪው የሩታና የአብርሽ የትዳር የፍቅር ህይወት ዛሬም በሁለታቸው መሀል አለመግባባቱ እንደቀጠለ ይገኛል። በብዙ ነገሮች ሀሳብ እየተነሱ በብዙ ነገሮች ሊስማሙ ሊግባቡ አልቻሉም። ሩታም ተስፋ ቆርጣ ሙሉ በሙሉ ይህንን ነገር ማቆም እንዳለባት ከራሷ ጋር ተማክራ ውሳኔዋን አስተላልፋለች። ዛሬ አብርሽና ሩታ ከፍቺ ሀሳቡ በኋላ ተገናኝተው ነበር። አብርሽም ይህንን ነገር ሊቀበለው እንደማይችልና ከዚህ በኋላ ከእሷ ጋር መጨቃጨቅ እንደማይፈልግ እና ውሳኔውንም ደግሞ አሳውቋታል። ውሳኔውን እንግዲህ እሷም ልትቀበለው አልቻለችም። ብቻ እጅግ በጣም አስቸጋሪ ውስብስብ ያለ ሁኔታ ውስጥ ገብተዋል። ሩታም አሁን አሁን ላይ ውስጧ ያለውን ነገር ፈንቅላ አውጥታ እስከ ማልቀስ ደርሳለች። ምን ተሻለ? የአብርሽና የሩታ ህይወት በዚሁ ሊቀር ነው ወይንስ ደግሞ አንድ ነገር አንድ ተአምር ተፈጥሮ አንድ ላይ ይሆናሉ የሚለው ነገር ለብዙዎቻችን ጥያቄ ሆኖ ተቀምጧል። ብዙዎቹም እንግዲህ በአብርሽና በሩታ ትዳር ላይ ሀሳብ አስተያየት እየሰጡ ይገኛሉ። እንዲሁም ደግሞ ሽማግሌም ሆኖ እየገቡ አሉ። እንዲሁም ደግሞ ተንኮለኛ ሆኖም የእነሱን መለየትም የሚፈልጉ ብዙ ሰዎች እንዳሉም እያየው እገኛለሁ። የእነሱን አንድ መሆን ሁሉንም ነገር ተዉትና ትናንትናችሁን አስባችሁ ነገን አብራችሁ ኑሩበት፣ ነገን አብራችሁ አቅዱበት። ትዳራችሁ ይሻላችኋል። አዲስ ሰው ቢመጣ አዲስ ማንነት፣ አዲስ ጸባይ ነው፣ አዲስ ባህሪ ነው ይላሉ። አንዳንዶቹ ደግሞ ሩታ ከሚባለው በላይ ተሰቃይታለች። ስለዚህ ከአብርሽ ጋር መፋታት መላቀቅ ነው ያለባት። አብርሽ ዝሙተኛ እንደሆነና ለትዳሩ ክብር የሌለው ሰው እንደሆነ እዛም እዚህም እየዘለለ መኖር እንደሚፈልግ በአጭሩ የሴት ሱስ እንዳለበት እየተናገሩ ይገኛሉ። እውነታው ምኑ ጋ ነው? እጅግ በጣም በጣም አሳዛኝ ነገር ዛሬ ተፈጥሯል። ከሩታ ቀጥሎ ማርክን በሚያሳዝን ሁኔታ አንገቱ ደፍቶ ሩታ በምትናገራቸው ንግግሮች ግራ ተጋብቶ እጅግ በጣም አስጨናቂ ሁኔታ ውስጥ ገብቷል። አዲስ ነገር አለ፣ እስኪ በደንብ እናወራበታለን። ስለመጣችሁ ከልብ አመሰግናለሁ። እንዴት እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ ይትረፍረፍልኝ። የኔ ውዶች፣ ውድ የቻናሌ ቤተሰቦች፣ እንግዲህ ለምትሳደቡ ሰዎች ልቦና ይስጣችሁ። እዚህ ጋር የራሳችሁ አስተሳሰብ አላችሁ። በእናንተ አስተሳሰብ ካልተመራ፣ በእኔ አስተሳሰብ ካልተመራሽ፣ እኔ ያሰብኩትን ካልተናገርሽ፣ እኔ ያልኩትን ካላልሽ ብላችሁ የምትሳደቡ ሰዎች አላችሁ። ከመሬት ተነስታችሁ ይህንን ልለውጠው ልቀይረው አልችልም። በራሴ አስተሳሰብ፣ በራሴ መንገድ፣ በራሴ ነው ሀሳብ ልሰጥ የምችለው እንጂ ማንም ሰው እንደዚህ ያለ እንደዛ አለ ብዬ ልናገር አልችልም። ከመጀመሪያውም ጀምሮ በድፍረት ስለነ አብርሽና ስለነ ሩታ የምናገረው ከመጀመሪያው ጀምሮ ስለ እነሱ በደንብ ስለምከታተል፣ እነሱን በደንብ ስለማበረታታ፣ እነሱን በደንብ ሳይ ከእነሱ ብዙ ነገሮችን እየተማርኩኝ የመጣው ልጅ ነኝ። ከዜሮ ጀምሮ ሲጀምሩ ጀምሮ አብሬያቸው አሁንም ስላለው በድፍረት ልናገር እችላለሁ። Even የሩታ ጸባይ ምን አይነት እንደሆነ፣ የአብርሽ ጸባይ ምን እንደሆነ፣ ምን እንደሚወዱ ምን እንደሚጠሉ ራሱ ጠንቅቄ የማውቅ ልጅ ነኝ። ለዛ ነው ሀሳብ ልሰጥ የምችለውና ምን ልላችሁ ፈልጌ ነው፣ ባትሰድቡኝ፣ እንደዚህ አይነት መጥፎ comment ኦችን እኔን ሰብሮ የሚጥል እኔን በቃ ዩቲዩብ ላይ እንዳልመጣ የምታደርጉ ሰዎች አላችሁ። በቃ በ comment ኣችሁ በጣም የሚያስጠላ። ለማንኛውም አልሰማችሁም። እኔ ከህሊናዬ ጋር ተታርቄ ህሊናዬ ያላንቋሸሸ ለህሊናዬ ለእረፍት የማይሰጥ ንግግር አልናገርም። ብናገርማ ኑሮ ብሳደብማ ኑሮ የት እንደምደርስ ታውቁታላችሁ። ተሳዳቢ ብሆን ስድብ ጠፍቶብኝ አይደለም፣ ግን ባህሬ እንደዚህ አይደለም። ያደግኩበት ማህበረሰብ እንደዚህ አላስተማረኝም። ወላጆቼ ስድብን አላስተማሩኝም። ሰው ማክበርን፣ ለሰው ትልቅ ቦታ መስጠትን፣ የሰውን መስማማት፣ የሰውን በቃ ደስታ ሳይ በሰው ደስታ መደሰቴ፣ በቃ ይህንን የተማርኩት ይህንን ነው የማውቀውና ሌላ ታምር ሌላ ታሪክ ፈጥሬ ላወራ አልችልም። በአጭሩ እኔ እውነታ እውነታውን ነው የማወጣው። ከካሜራ ጀርባ ስላለው ነገር ብዙ ጉዳጉድ አለ። ባወጣ ባወራ ብዙ ነገር ብዙ ታሪክ አለ የሰማሁት ነገር ግን ከካሜራ ጀርባ ያለውን ታሪክ የራሳቸው የግላቸው ስለሆነ ሚዲያ ላይ ስላላወጡት አላወራም። ሚዲያ ላይ የተፖሰተን ነገር ግን እንደፈለግኩ አድርጌ በራሴ እይታ የሚናገሩትን ንግግር አይቼ ሰምቼ በተረዳሁት ልክ ሀሳብ አስተያየት ለመስጠት እችላለሁ። ማንም ሰው አይከለክለኝም፣ ማንም ሰው አያግደኝም። ሁሉም ሰው ሀሳብ የሚሰጥበት ነገር ነው። የኔ የተለየ ሆኖ የምሰደብበት ነገር የለም። በአጭሩ ጨርሻለሁ። ለምትሳደቡ ሰዎች ነው ይህንን መልእክቴን እያስተላለፉ የምገኘው የምሬን ለመናገር ማለት ነውና ሌላኛው ደግሞ እንግዲህ ስለ አብርሽና ሩታ ነው ምነግራችሁ። አብርሽና ሩታ እንግዲህ በጣም አስቸጋሪ ውስብስብ ሁኔታ ውስጥ ገብተዋልና ሩታ ከካሜራ ጀርባ ብዙ ነገሮች እንዳሉ በጣም በብዙ ነገሮች ተስፋ እንደቆረጠች ታስታውቃለች። አንድ ሰው ተስፋ የሚቆርጠው በቃ የያዘው የጨበጠው ነገር ሁሉ እንደ ጉም ሲተንበት ብሎት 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 ሲያቅተው ነውና ሩታና አብርሽ መለያየታቸው እንደ መፍትሄ ሊወሰድ ይችላል ወይ ደግሞ እንደ ጥሩ ነገር በቃ ጥሩ ነገር ነው ሊሆን ይችላል ብዬ ሀሳብ ስሰጥ ስትሳደቡ ነበረ። እች ልጅ ታዲያ እንደ ቅጠል እያራረች መኖር አለባት ወይ? እሱስ ደግሞ ሳይፈልግ ፍቅሩ አልቆበት በዚህ ልክ ከሩታ ጋር እንኳን እኮ አውርተው እንኳን መግባባት እስከማይችሉበት ሁኔታ ላይ ደርሰው እንዴት ነው አብራችሁ ሁኑ ትዳራችሁ እንደዚህ ቀጥል ምናምን ብለን የሰው ሰው የምሬን ነው ምላችሁ። በቃ እኛ ጋር ምንም የሚደርስብን ነገር የለም። አብረው ሆኑ፣ ተጣሉ፣ ተጨቃጨቁ፣ ተጣሉ፣ ተቧጨቁ፣ ምንም ችግር የለውም normal ነው ብለን አልፈን ለምንድን ነው እንደዚህ አይነት ሀሳብ ልሰጥ የምችለው? ከዛ አንጻር ስላየሁት ነው። እኔ መለየትን ከፈለገች ሩታ እስኪ ትለያየው። አንድ ላይ ሆነው ካልቻሉ አብረው በቃ መስማማት መግባባት ካልቻሉ አንድ ላይ ሆነው አንድ ላይ ሳይሆኑ ወይ ደግሞ አንድ ላይ እንዳሉ ከሚያስመስሉ ተለያይተው ቢሞክሩት ይሻላል። እስኪ እሱም ራሱን ያዳምጥበት፣ ሩታም ደግሞ ውሳኔዋ ትክክል ይሁን አይሁን እስኪ ትየው። ሁሉንም ነገር ክፉም ደጉም ሆነ ሄደም መጣም ቀረም ትየውና ትማርበት ይማርበት። ከዛ በኋላ ምናልባትም በቃ ትዳር ይሻለናል፣ ሩታ ትሻለኛለች ብሎ ወደ ትዳሩ ይመለሳል። አብርሽ ይሻለኛል፣ የለመድኩት እሱ ይሻለኛል ብላ ወደ ትዳሯ እንድትመለስ ያወራሁት ሀሳብ እንጂ ሌላ የእነሱን መጣላት፣ የእነሱን መጋጨት፣ የእነሱን መለየት ፈልጌ አልነበረም። ግን ደግሞ እኔ ተለያዩ ስላልኳቸው አይለያዩም። እኔ አብራችሁ ሁኑ ስላልኳቸው አብረው አይሆኑም። በአጭሩ ግን የሚዲያን ወደ ሚዲያ አወራለሁ ማለት ነውና እንግዲህ ሩታ ይህንን ነገር ስትናገር ፍች እንደምትፈልግ ነው የተናገረች የምትገኘው። በአጠቃላይ አብርሽ የሚያደርገው ነገር ምኑም እየጣማት አይደለም። ምኑም ነገር በቃ ደስ እያላት አይደለም። ልታምነው አልቻለችም። ፍቅሯም ቀንሷል፣ እምነቷም ጠፍቷል። በቃ ሙሉ በሙሉ ጠፍቷል ማለት ይቻላል። አብርሽ እንደው ምንም የቱንም ያህል ነገር ጥሩ ነገር እንኳን ቢያደርግላት ልታምነው አልቻለችም። ያ ነገር ደግሞ እሱ ከሚያደርጋቸው ነገሮች ከሚያደርጋቸው ድርጊቶቹ ያየች የወሰደችው ነገር ስላለ ነው። እና ፍቺ ይፈልጋለሁ ብላ እንግዲህ ለተመልካችም ይፋ አድርጋ ነበር። ማርክንም በዚህ ጉዳይ ላይ ገብቶ እንዲያግዛትና አብርሽ ጋር ያለውን ነገር በቃ በሰላም እንዲጨርሱ ነበረ ስትናገር የነበረው። ሁላችንም ባይባል ግማሾቻችን ያው መፋታት እንደሌለባት፣ ይህንን ሀሳብ ማስወጣት እንደሌለባት፣ ይህ ሁሉ ጊዜ የገነባቸውን ነገር በአንዴ ማፈራረስ በቃ እንዲህ የገነባቸውን የካበችውን ነገር ማፈራረስ መጣል እንደሌለባት፣ ትዳር ቀልድ እንዳልሆነ፣ በ10 ደቂቃ በ5 ደቂቃ ውሳኔ በሳምንት በ3 ቀን ብስጭት ትዳር መፍረስ እንደሌለበት ስንናገር ነበረ። ሌሎቻችሁ ደግሞ ሩታ ታማለች፣ ውስጧ ደምቷል፣ ቆስሏል፣ ስለዚህ አብርሽ ከእሷ ጋር የመሆኑ ነገር ምንም ትርጉም አይሰጥም፣ መለየት አለባትም ስትሉ የነበራችሁ ሰዎች አላችሁን። የመለየትን መፍትሄ አድርጌ አልወስድም፣ ግን ደግሞ ከአቅም በላይ ከሆነ አንድ ሰው መቻል እስከማይችለው ድረስ ከተፈተነ፣ መከራውን ካየ፣ ስቃዩን ከበላ መፋታትን መፍትሄ አድርጎ ሊወስድ ይችላልና ይሄ ነገር ጥሩ የሚሆንበት መፋታትም ጥሩ ነው ወይ ደህና ነገር ነው ብለን የምንወስድበትም ጊዜ ሊመጣ ይችላል ብዬ ነው ሀሳብ የሰጠሁትና በአጭሩ እንግዲህ ዛሬ አብርሽን አግኝተውት ማርክም አብሯት ነበረ። አብርሽን እንግዲህ መለየት እንደምትፈልግ፣ ፍቹ እንደምትፈልግ፣ ያለውን ነገር ሁሉ ነገር መጨራረስ እንደምትፈልግ፣ ከእሱ ምንም ነገር እንደማትፈልግ፣ 5 ሳንቲም ገንዘብ አላት እስከ ጥግ ድረስ ከአብርሽ እኩል እግዚአብሔርን እንደውም እሷ ከመጣች በኋላ ነው በጥቅም እንሄድ ከተባለ ሩታ ነች። የምሬ ነው ከፍ ያለ ደረጃ ላይ የሰቀለችው። እሱም አወቀበት፣ እሷም ደግሞ ረዳት ሆነች። በደንብ አድርጋ ረዳችው፣ አገዘችው። ከፍ ያለ ደረጃ ላይ ተሰቀለ፣ ወጣ። በቃ ተራራ ላይ ማንም አያወርደውም። አሁን ትልቅ ማማ ላይ ደርሷልና ይሄ ትልቅ ደስ የሚል ነገር ነው ለሩታም ከመጀመሪያው ከፈጣሪ ቀጥሎ ለሩታ ትልቅ ምስጋና ይገባታል። በእሷ ላይ ነው እዚህ ደረጃ ላይ የደረሰው። ይህንን መካካድ የለምና ገንዘብህን አልፈልግም እኔ ፊርማን ብቻ ነው የምፈልገው ነው ያለችውና አብርሽ ዛሬ ትልቅ ስህተት ሰርቷል። ከባድ ነገሮችን ተናግሯልና ስለ አብርሽ ላወራ ነው የመጣሁት በደንብ አድርጌ ማለት ነውና ፍቺውን እንደማይፈልገው ይህንን ነገር ማድረግ እንደማይፈልግ ሊያወራት ሊሰማት ራሱ ፈቃደኛ አይደለም። እናንተ አይታችሁታል። የምሬ ነው። ሁሌ ጭቅጭቅ፣ ሁሌ ሀሳብ ታመጫለሽ። ሄርሜላ እዛ ቤት ባትመጣም አለ በሌላ ነገር አንስተሽ እንደምትጨቃጨቂኝ ሌላ ታሪክ ፈጥረሽ እንደምንጣላ አውቀዋለሁ። ስለዚህ ከአንቺ ጋር አብረን መሆን አንችልም፣ ግን ደግሞ እኔም ወደሚሄድበት ሄዳለሁ፣ አንቺም እዚህ ቁጭ ብለሽ ጠብቂኝ አይነት ነገር ማለት ባጣ ቆይ አድርጓት ማለት ነው። በጣም የገረመኝ part ማለት አብርሽ ራስ ወዳድ እንደሆነ ያወቅኩት አሁን ላይ ነው። የሆነ የሚያስተካከለው የሚያመቻቸው ነገር አለ። ያ ነገር እስኪሞላለት፣ ያ ነገር እስኪስተካከልለት ሩታን አየር ላይ ሊያስቀምጣት ነው። ልክ እስከ ዛሬ እንደተቀመጠችው አየር ላይ ማለት ነው። ምንም መሬት የያዘ ነገር እኮ የላትም። ብር ሊኖራት ይችላል፣ ግን ስር የሰደደ ነገር ወይም ደግሞ በደንብ የሚያቆማት በደንብ በቃ ጠንካራ እንድትሆን የሚያደርጋት ነገር ብዙ ነገሮቿ ተሸርሽሯል፣ ጠፍተዋል ማለት ይቻላል። እና ምንድን ያላት የፍቹን ወረቀት እንደማይፈልግ ጭራሽ በጭራሽ ማድረግ እንደማይፈልግ ግን ደግሞ በቃ እሷን ባለችበት ዝም ብላ እንድትኖር በቃ እህትና ወንድም እንዲሆኑ አይነት ነገር የለም እንደዛ ነው። ይሄ ምን ማለት ነው? ማለት ምን እያሰብክ ነው? ምን እያቀድክ ነው? ከሆነ ነገርማ ሩታን ለማስወጣት ለማራቅ የሆነ ሀሳብ እያሰበ እንደሆነ፣ ሩታ የታመመችው ነገር እውነቷን እንደሆነ ገምቻለሁ። ግን ደግሞ የሆነ የጠረጠረው ነገር አለ፣ የሆነ ያሰበው ነገር አለ ሩታ ላይ ማለት፣ ምክንያቱም የሆነ ወንድ አለ፣ የሆነ ሰው አለ፣ አይጠቅምሽም ነው ያላት። አይጠቅምሽም፣ ከ2 ሳምንት በላይ አብሮሽ ሊኖር አብሮሽ ሊቆይ አይችልም ምን ያላት። እና እስኪ ምን አይነት እውነት አለ ብላችሁ እኔ ግራ የተጋባ ነገር ውስብስብስብስብስብ ያለ፣ ሩታን ስቆጣ የአብርሽ ጥፋት ይታየኛል። አብርሽን ስቆጣ ደግሞ የሩታ ጥፋት ገዝፎ ይታይብኛል። በጣም የተወሳሰበ ነገር ነው። ምንድን ነው እየተካሄደ ያለው? ይህ ልጅ መፋታት ከፈለገ እሺ እንፋታ፣ እኔም በቃ በቅቶኛል ብሎ መናገር፣ ሩታ ካስጠላችሁ፣ ከሰለቻችሁ፣ ትዳሩን ካልፈለገው፣ ፍቅሩን ካልፈለገው እንደዛ ማለት ይችል ነበረ። ይህን ትዳር ይህን ፍቅር ከፈለገው ደግሞ አይ ሩታ እየወሰንሽ ያለሽው ውሳኔ ትክክል አይደለም፣ ለጊዜው ልንጋጭ፣ ለጊዜው ብዙ ነገሮች ሊፈጠሩ ይችላሉ፣ ግን ደግሞ አንድ ቀን ይስተካከላል። ተረጋጊ እስኪ፣ አንቺም ራስሽን ፈትሽ፣ እኔም ራሴን ልፈትሽ፣ አንቺም ራስሽን እይ፣ እኔም ራሴን ልይና የሆነ ነገር አድርገን የሆነ የሚስተካከልበትን ነገር እንፈልግ፣ ቢያንስ እንኳን እስኪ ቆይ መፋታቱ ይቆይ ብሎ በጸባይ ማውራት ሲችል፣ አይ በቃ መፋታቱ ይቆይና እኔም እዛ ሄጄ እሰራለሁ፣ አንቺም እዚህ ትሆኛለሽ። በቃ የሚያገናኘን ነገር ሲኖር እንገናኛለን። Like እንደ ውሽማ ሊሆን ማለት ነው። በሚፈልገው ሰዓት ይመጣል፣ ከዛ ሲፈልግ ደግሞ ይሄዳል። ለምን ፈቅደሽልኛላ፣ በቃ ሄድ ብለሽኛል። አንቺም ኑሮሽን ልትኖሪ እኔም ኑሮ ልኖር፣ እኔም በዛም በቃ አንቺ ላትጠይቂ ላልጠይቅሽ ነገር፣ ይሄ ማለት የወንደላጤ በቃ የዱርዬ ኑሮ አኗኗር ማለት ነው የፈለገው። ይሄ ነገር ደግሞ እንኳን ለአብርሽ ለሩታም ለአንተም ለሁላችሁ ለማንም የማይጠቅም ነገር ነው። መፋታት ከፈለግ ተፋታ፣ በቃ መሮኛል አለች። በቃ እምባ ተናነቃት እች ልጅ። ብዙ ነገሮች ተፈጠሩ። በእርግጥ ተቀጥታለች፣ ከሚባለው በላይ ጥፋት አጥፍታለች። ለጥፋቷ ደግሞ ከሚባለው በላይ ዋጋ ከፍላለች። ይብቃ በቃ። እና አብርሽ የምትሄድ ከሆነ ሂድ፣ ወይ ደግሞ ሩታ ምረጥ። አለቀ እንጂ እሄዳለሁ፣ እመጣለሁ፣ ስመለስ አገኝሻለሁ፣ ሲሄድ አጣሻለሁ። እንደዛ ምንድን ነው ይሄ የሚባል ነገር? ይሄ በጣም የሚያስጠላ የወረደ ነገር ነው። ማርክ ደግሞ እየለመናት ነው። የእነሱ መለያየት በምንም ተአምር እንደው ከባድ ችግር እንኳን ቢፈጠር እነሱ እንዲለያዩ አይፈልግም። መለያየትን መፍትሄ አድርጎ እየወሰደ አይደለም። በጣም መልካም ልጅ ነው፣ ቀና ልጅ ነው በነገራችን ላይ። ግን ደግሞ የእሱ እኔ እንጃ ሩታ በጣም ነው የምታሳዝነው ባጭሩ። እኔ ማለት የሆነ ፍቺ ስትፈልግ እንዴት እንደዚህ ታደርጋለች ብዬ ነበር። ግን በምታየው ነገር ውስጧ አሯል። የእውነቴን ነው። እንደ ቅጠል ርር ብላለች። እና ሩታ ወደ ህግ ከሄደች ደግሞ በጣም ከባድ ነገር እንደሚፈጠር ነው እየተናገረች የሚገኘው። አብርሽ ደግሞ ይህንን ነገር እንደማይፈልገው ነው እየተናገረ የሚገኘው። ወይ ፍታት፣ ወይ ኑሯን ትኖርበት፣ ወይ ኑሮን ኑርበት። በቃ እንዴ እየሄድክ እየመጣ ወይ ደግሞ እች ልጅ እኮ ሰላሟን አጣች እንዴ! ምንም የተረጋጋ ልብ የላትም አሁን ላይ፣ በጣም በብዙ ነገሮች ከባድ ሁኔታ ላይ እያሳለፈች ነው የምትገኘው። እንዴ ወይ በቃ ልቀቃት፣ ኑሮን ኑርበት፣ እሷም ትኑርበት እባክህን። እንዴ ወደዛ ወይ አትመጣ ወይ አትቀር። በዚህ ልክ ያልሆነ ነገር፣ ያልሆነ ህልም፣ ያልሆነ ሀሳብ፣ ማንም ሊስማማበት ማንም ሊፈቅደው የማይችለውን ነገር ነው እየተናገርክ የምትገኘው እና በጣም ስለገረመኝ ነው። ለማንኛውም ሩታ ልናገር የምችለው ነገር ከምንም በላይ ያንቺ ጤንነት ይቀድማል። ከምንም በፊት ያንቺ ልጅ ያለበት ሁኔታ ይቀድማል። ስለ ልጅሽ አስቢ፣ ስለ ጤናሽ አስቢ። አሁን ስለ ፍቺ፣ ስለ በቃ ስለ አብርሽ ታዩ፣ በቃ ታዩ። ጊዜ ሁሉን ነገር ያሳያል። ጊዜ ሁሉን ነገር ይፈተዋል። በዚህ ልክ ከሱ ጋር መዳረቅ መጨቃጨቅ አይጠበቅብሽም። በቃ ኑሮሽን ኑሪ። በቃ ዝም በይ። አሁን ተፋተተሽ መቼስ ነገ ባል አታገቢ ሄደሻ። መፋታቱ ምንም ትርጉም የለው፣ ምንም ጥቅም የለው። ምን ታገኛለሽ ከእሱ ጋር ተፋታሽ አልተፋታሽ? የሚቀርብሽም ነገር የለም፣ የሚመጣልሽም ነገር የለም፣ የሚቀርብሽም ነገር የለ። ከቻልሽ ትዳርሽን ለማስተካከል ሞክሪ፣ ሰላም ይፈጠር። አውርታችሁ ለመግባባት ለመስማማት ሞክሩ። ካልሆነ ደግሞ በቃ ተይው ሩታ፣ ለትንሽ ጊዜ gap ውሰጂ፣ እረፍት ውሰጂ፣ ዝም በይ በቃ ተረጋጊ፣ ወደ ራስሽ ተመለሺ። በዚህ ልክ አትጨቃጨቂ። ለልጅሽም ለራስሽም ምንም አይነት ጤና አይኖርም በዚህ ልክ እንደዚህ የምትሆኝ ከሆነ። ይህንን ሀሳብ ለመስጠት ነው። አብራችሁ ስለነበራችሁ ከልብ አመሰግናለሁ። የእናንተን ሀሳብ አስተያየትም ጨምሩበት። ሰላም ያሳድረን።